እንኳን ወደ ትርሲት weight loss journey በሰላም መጣችሁ። ቤተሰቤ ስለሆናችሁ፣ የ YouTube አባል ስለሆናችሁ በጣም አመሰግናለሁ። በመጀመሪያ እዚህ ያገናኘን እንዴት 25 ኪሎ እንደቀነስኩ ለእናንተ ላጋራችሁ ነው ማለት ነው። ከመጀመሪያው ስጀምር የአንድ ልጅ እናት ነኝ። ውፍረት የመጣብኝ በእርግዝና ምክንያት ነው። በእርግዝና ምክንያት ከ55 ኪሎ ወደ 80 ኪሎ ገባሁኝ ማለት ነው እና 25 ኪሎ gain አደረግኩኝ። ከወሊድ በኋላ ለማስተካከል ሞከርኩኝ ማለት ነው። እንደወለድኩኝ 3 ወር እንደሞላኝ ለማስተካከል ነው የሞከርኩትኝ። መጀመሪያ መምረጥ ያለብኝ ሁለት ነገሮች አሉ። ለመቀነስ ስናስብ diet እና exercise ያስፈልጋል ማለት ነው። 70% ኡ ሰውነታችን ምግብ ሲያስፈልገው፣ 30% ኡ ደግሞ exercise ያስፈልገዋል ማለት ነው። ያንን ለማድረግ ደግሞ እኔ እንደ ሌሎች ሰዎች ወይም ብዙ ሰዎች እንደሚሉት diet ከማይወዱት ወገን ነኝ እና ያንን ማስተካከል የምችለው በ blood type ኤ ምግቦችን በመመገብ ብዬ ወሰንኩኝ። እና እኔ O+ ነኝ። በ O+ መመገብ የሌለብኝ የምግብ ዝርዝሮችን አወጣሁኝ። እነዚህን ምግቦች አልመገብም። ለምሳሌ ለሁሉም የደም አይነት ወይም ከደም አይነት ውጪ ይሰራል ብዬ የማስበው እንደ ስንዴ፣ ፓስታ፣ መኮረኒ፣ ሩዝ የመሳሰሉት ነጭ ነገሮችን ማስወገድ። እነዚህን ካስወገድን በኋላ ደግሞ ወደ ጣፋጭ እንሄዳለን። ጣፋጭ ነገሮችን እንደ ስኳር፣ አይስክሬም፣ ኬክ ማስወገድ። ወደ ማስወገድ ነው የምትሄዱት ለመቀነስ ስታስቡ ማለት ነው። ላለመብላት መሞከር፣ መቁረጥ አለባችሁ። እነዚህን ስታስቡ አልኮል መጠጥንም ያጠቃላል ማለት ነው። እሱንም ሁሉንም ታስወግዱ ትጨርሱና እንደ በቆሎ፣ ፈንዲሻ አልበላም ነበረ። እነዚህ ነገሮችን ከምግብ ዝርዝሬ ውስጥ አስወገድኩ። እነዚህን ካስወገድኩኝ በኋላ ቀጣይ የቀጠልኩት ስፖርት ነው። Exercise ስጀምር የ3 ወር አራስ ስለነበርኩኝ፣ C-section ም ስለወለድኩኝ ከበድ ያሉ exercise ኦችን ማድረግ ስለማልችል ቀለል ወዳለው ነው የጀመርኩትኝ። Walk ማድረግ ለ30 ደቂቃ፣ ለ10 ደቂቃ፣ ለ20 ደቂቃ። ስጀምር ከ10 ደቂቃ ነው የጀመርኩትኝ። 10 ደቂቃ እንዳረኩኝ ሰውነቴ በሳምንት ውስጥ ሲለማመድ ወደ 20 ደቂቃ ከፍ አደረግኩት ማለት ነው። ያንንም ሰውነቴ ሲለምድ ደግሞ ወደ 30 ደቂቃ ከፍ አደረግኩት ማለት ነው። እና ሰውነታችሁ በለመደ ቁጥር የምትሰሩትን exercise መጠን ከፍ ማድረግ ይገባችኋል ማለት ነው። ምክንያቱም ሰውነታችሁ አንዳንዴ exercise ኡን adapt አድርጎት ላትቀንሱ ስለምትችሉ ማለት ነው። እና እኔ እንደዛ ነው ያደረግኩትኝ። ከ10 ደቂቃ ጀመርኩኝ፣ 20፣ 30 እያደረኩኝ ከፍ አደረግኩኝ ማለት ነው። እና በደንብ walk ኡን ስለምድ፣ የ30 ደቂቃ walk ስለምድ ደግሞ ወደ አንድ ሰዓት ሄድኩኝ። የአንድ ሰዓት walk ም በደንብ ስለምድ ደግሞ ወደ ቀለል ወዳሉ exercise ኦች ገባሁ ማለት ነው። ለምሳሌ cardio exercise ኦች በጣም ቆንጆ እና effective ናቸው። YouTube ላይ ምሰራ የነበረው exercise Body Project ይባላል። በጣም አሪፍ፣ በተለይ ዳንኤል ይባላል አሰሪው። ጂም እንዳላችሁ ነው የሚያሰራው። አንድ ቀን 25 ኪሎ ስቀንስ ጂም ገብቼ አላቅም። በጣም የሚያስደንቀኝ ነገር ራሱ እሱ ነው። በብዛት የብዙዎቻችን ነገር እንደዚህ ለመቀነስ ብለን ፕሮግራሞች እንከፍላለን፣ ጂም እንከፍላለን እና ዋናው ጽናት፣ ውሳኔ፣ ቆራጥነት ካለን ብራችንን ሳናወጣ ራሱ በቤታችን በአካባቢያችን በምናገኛቸው ነገሮች መቀነስ እንችላለን ማለት ነው። ቀጣይ ደግሞ ምሰራው የነበረው ከቤቴ ውጪ ሰፈር ውስጥ የሚሰሩ፣ አስፋልት ላይ የሚሰሩ ልጆች ነበሩ። ከእነሱ ጋር መስራት ጀመርኩኝ ማለት ነው። እና የተመቸኝ የስፖርት አይነት ሁለቱ ናቸው። አንድ ሰፈሬ መስራት፣ ሁለተኛው ደግሞ ቤቴ ውስጥ መስራት። በማልችልበት ሰዓት የልጅ እናት ስለሆንኩኝ ቤቴ እሰራለሁ፣ ስፖርት በማልሰራ ሰዓት ማለት ነው። እና ሌላኛው ነገር ደግሞ የስፖርት ቀናችሁን መወሰን አለባችሁ። እኔ በሳምንት አራት የነበር ስፖርት የምሰራው። የስፖርት ቀኔ ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ አረኩኝ፣ fix አረኩኝ። በዛ የስፖርት ቀናቶቼ ውስጥ ምንም cheat አላረግም፣ ማለት ላለመስራት አልሞክርም። 12 ሰዓት alarm ኤን እሞላለሁ፣ ተነስቼ ለመስራት ነው የሚሄደው ማለት ነው። ከዛ ቀኖቼን fix ካረኩኝ በኋላ ደግሞ ሌላው በቀን 2 ሊትር ውሃ እጠጣለሁ። ውሃ በደንብ አስፈላጊ ነው። ሰውነታችን ውሃ በጣም ያስፈልገዋል ለመቀነስ። ከቻላችሁ ከ2 ሊትር በላይ ብታደርጉት በጣም አሪፍ ነው። ካልቻላችሁ ደግሞ 3 ሊትር ምናምን ማድረግ ትችላላችሁ። እኔ ግን በጣም ውሃ ከማይጠጡት ወገን ስለነበርኩኝ 2 ሊትር እንደምንም ብዬ እጠጣለሁ። ውሃ የማትጠጡ ሰዎች ከሆናችሁ እኔን የጠቀመኝ ብዬ የማስበው ኮዳ አዘጋጀሁኝ። ማለት ሳያት ውሃ ጠጪ ጠጪ የምትለኝ ኮዳ ነበረች። እሷን አዘጋጀሁኝ። ኮዳዬን ሳያት ሁል ጊዜ ውሃ መጠጣት እንዳለብኝ አስታውሳለሁ ማለት ነው። Exercise ኤን አደርጋለሁ፣ ውሃዬን እጠጣለሁ፣ ምግቤን አስተካከልኩኝ። አመጋገቤን 12 ሰዓት ሲሆን እራቴን አቆማለሁ ማለት ነው። 12 ሰዓት ከሆነ በኋላ፣ ከምሽቱ 12 ሰዓት ከሆነ በኋላ እራት ማንኛውም ምግብ አልበላም ነበረ። ቢርበኝ ራሱ እንደ ኪያር፣ እንዲህ ተቆርጦ ኪያር፣ ካሮት ምናምን ነበር ምበላው ማለት ነው። እና በጣም ውሃ ጠጣለሁ ረሃቤ እንዲታገስልኝ ማለት ነው። ከ12 ሰዓት በኋላ አንዳንዴ በቀን አንዴ ተመግበን ራሱ ለውጥ ማናመጣ ሰዎች በቀን ሶስት እየበላን ጤናማ በሆነ አመጋገብ መቀነስ እንችላለን። እኔ ላይ የሚያየሁት ነገር እሱ ነው። በቀን ሶስት እበላለሁ። ቁርስ፣ ምሳ፣ እራቴን እበላለሁ። ግን ቁርስ ላይ የምበላው እንደ ፕሮቲን፣ ፋይበር የበዛባቸው ምግቦችን ነው። ለምሳሌ እንቁላል፣ አቮካዶ፣ fat ም ቢሆን peanut butter እንጠቀማለሁ በገብስ ዳቦ ማለት ነው። እነዚህ በጣም ጠቅመውኛል ብዬ አስባለሁ። ምሳዬ ላይ ደግሞ እንደ ጎመን፣ ቆስጣ፣ ሰላጣ፣ አትክልቶች እያደረኩኝ በአንድ ቁርጥ እንጀራ ነበር የምመገበው ማለት ነው። ራቴ ላይ ግን የምጠቀመው እንደ ብሮኮሊ፣ የአበባ ጎመን፣ ኪያር፣ ሌላው ደግሞ ዝኩኒ፣ እነዚህ እነዚህ ነገሮች ነበር የምጠቀመው። እራት ላይ ሁል ጊዜ አትክልት ነው የምጠቀመው። አትክልት ካላገኛችሁ ደግሞ እራታችሁን እርጎ ማድረግ ትችላላችሁ። እርጎ በጣም ጠቃሚ ነው። በተለይ ቦርጭን ለመቀነስ በጣም ፍቱንና ሁነኛ መፍትሄ ነው። እሱን እራታችሁ ላይ መጠቀም ትችላላችሁ ማለት ነው። ከዛ ጎላችሁን ግን set ማድረግ አለባችሁ። እኔ ጎሌ 25 ኪሎ መቀነስ ስለነበረ አንዳንዴ በመሀል የማይሳካ ጊዜ ይኖራል፣ የማይመቻችሁ ጊዜ ይኖራል፣ የህመምም ጊዜ ሊሆን ይችላል። እኔም በመሀል አጋጥሞኝ ነበር የህመም ጊዜ። ግን ያን የህመም ጊዜን አሳልፌ ወደ ራሴ መመለስ ነው የጀመርኩት ማለት ነው። በማትችሉበት ጊዜ ባቋረጣችሁ ሰዓት ደግማችሁ ለመቀጠል ሞክሩ። ለማቆም አትሞክሩ። ካቆማችሁ አትመለሱም። ላለመመለስ ደግሞ ከመሞከር ብታቆሙ ራሱ ደግማችሁ መሞከር፣ ደግማችሁ መሞከር። ብዙ ጊዜ እናገራለሁ። ቲክቶክ page ም አለኝ። እዛ ላይ ለብዙ እህቶቼ እናገራለሁ። እኔ አንዳንዴ ወር ሙሉ ሰርቼ 1 ኪሎ፣ ከ1 ኪሎ በታች ልቀንስ እችላለሁ። ምንም ላልቀንስ እችላለሁ። ተስፋ መቁረጥ የሚባል ነገር መኖር የለበትም። ኪሎ መቀነስ ማለት ቀላል ነገር አይደለም። በጣም ትልቅ process ነው። ጽናትን ይጠይቃል፣ ቁርጠኝነትን ይጠይቃል። እናንተ dedicate ናችሁ ወይ? ለዛ ነገር ፍላጎት አላችሁ ወይ? ፍላጎት ካላችሁ እስከ ጥግ ድረስ ትሄዳላችሁ። እኔ 2 ወር ታምሜ በመሀል break አድርጌ ከተሻለኝ በኋላ ከእንደገና ነው የጀመርኩት። ምክንያቱም ጽናት አለኝ፣ ፍላጎት አለኝ፣ ለመቀነስ ፈልጋለሁ። ራሴን በመስታወት ሳየው ያችን ሴት መሆን አልፈልግም። አሁን ያለሁበትን ራሴን ነበረ ሁል ጊዜ imagine ማድረገው፣ ስዕል የምሰራው። እና በጣም የጠቀመኝ ነገር ደግሞ ድሮ ቀጭን ሆናችሁ ካወቃችሁ ወይም ከነበራችሁ ከወሊድ በፊት እናቶች ከሆናችሁ የድሮ ፎቷችሁን ግድግዳችሁ ላይ ወይም ቁም ሳጥናችሁ ላይ መለጠፍ። እኔ በጣም ነበር የጠቀመኝ። ፊት ለፊት ቁም ሳጥን ላይ ፎቶዬን ሳየው ሁል ጊዜ እችን ትርሲት ነው ማምጣት የምፈልገው፣ እሷን ነው ማምጣት የምፈልገው እያልኩኝ ከራሴ ጋር በጣም እታገል ነበር። ሌላው ደግሞ ጠቀመኝ ብዬ የማስበው መስታወት። መስታወት ሳይ ሁል ጊዜ ቁጭት ነው የሚያድርብኝ። እኔ እንደዚህ አይነት ወፍራም መሆን አልፈልግም፣ ቦርጬ ይህንን ማከል የለበትም ብዬ ከራሴ ጋር እጣላ ነበር። ከራሴ ጋር ስጣላ ደግሞ በማስተካከል ያሉብኝን ምግቦችን፣ ማስተካከል ያሉብኝን ነገሮችን አስተካክላለሁ። ከራሳችሁ ጋር እስቲ እንትን በሉ፣ ሙግት ውስጥ ግቡ። እኔ ማስተካከል እችላለሁ፣ እኔ ማድረግ እችላለሁ በሉ። ማድረግ ትችላላችሁ። ማንኛውም ሰው የቀነሰው እኮ ጽናትና ቁርጠኝነት ስላለው ነው። እኔም ያንን ነገር ነው ያደረኩት። ሁሌ መስታወት ላይ ራሴን ሳየው እናደድ ነበረ። ይህንንማ መቀነስ አለብኝ። ምክንያቱም ይህ ነገር የመጣው በወሊድ ምክንያትም ቢሆን በ normal ም ድሮም ወፍራም ሆናችሁ ቢሆን መለወጥ የምትችሉት እናንተና እናንተ ናችሁ። ከእናንተ ውጪ ማንም ያንን ነገር ሊለውጥላችሁ አይችሉም። አጠገባችሁ ያሉት ባሎቻችሁ፣ ፍቅረኞቻችሁ፣ ሌሎች ሰዎች ቀንሱ፣ አስተካክሉ ከሚሏችሁ ይልቅ ራሳችሁ ተነሱ። እኔ እፈልገዋለሁ፣ አዎ እኔ ነኝ የምፈልገው ይሄንን ነገር ብላችሁ ከተነሳችሁ ለመለወጥ በጣም ቀላል ነው። ምክንያቱም ራሴ ላይ ስላየሁት ነው። ራሴ ላይ ማንም አልገፋፋኝም። ባሌም ቀንሽ አላለኝም። ቤተሰቦቼም ወፍረሻል፣ ምን አከልሽ፣ ተስማማሽ፣ ወሊድ ቆንጆ ነው ማለት ነው፣ ታርሰሻል። የኢትዮጵያ ቤተሰቦችን ታውቋቸዋላችሁ። ቆንጆ ሆነሻል፣ ተስማምቶሻል፣ አምሮብሻል ነው የሚሏችሁ። ያንን ነገር ደግሞ ማስተካከል የምትችሉት ራሳችሁን ራሳችሁን ስታዩ ነው። ራሳችሁን ስታዩ መሆን የማትፈልጉት ሰው ከሆናችሁ መቁረጥ ትነሳላችሁ። ለመቁረጥ ካሰባችሁ ደግሞ ቀለል ካለ exercise ኦች መስራት፣ ምግባችሁን ማስተካከል፣ ስፖርት መስራት፣ diet ኦች ስታረጉ ደግሞ ቀለል ያሉ diet ኦች ሆነው ከ light ከሆኑ exercise ኦች ጋር መስራት፣ እነዚህን ካደርጋችሁ በደንብ ትስተካከላላችሁ። እመኑኝ እኔ የ7 ወር ጊዜ ማለት ቀላል አይደለም፣ ረጅም ነው፣ በጣም ይከብዳል። አንዳንዴ በጣም የሚከብድ ጊዜያት ይኖራሉ። በተለይ የልጅ እናት ስትሆኑ ከልጃችሁ ጋር ሆናችሁ exercise መስራት አትችሉም። 30 ደቂቃ የሚሰራውን exercise 20 ደቂቃውን ሰራለሁ፣ 10 ደቂቃውን ከልጄ ጋር ነው የማሳልፈው። ምክንያቱም ማሚ እንደዚህ ስጭኝ ምናምን ማለቱ ስለማይቀር ያንን ነገር አደርጋለሁ ማለት ነው። እና ዋናው ቁርጠኝነት ነው የሚያስፈልገው። ከቆረጣችሁ ከተነሳችሁ የማይደረግ ነገር የለም፣ የማይቀነስ ነገር የለም ማለት ነው። እና አምስት ቁልፍ ነገሮች ብዬ መጨረሻ ላይ የማስባቸውን ነገሮች ልንገራችሁ። በቂ እንቅልፍ መተኛት፣ ከ6 እስከ 8 ሰዓት እንቅልፍ በደንብ መተኛት አለባችሁ። ከ2 ሊትር በላይ። አራተኛው ደግሞ ከ2 ሊትር በላይ ውሃ መጠቀም አለባችሁ። እኔን በጣም ነው ውሃ የጠቀመኝ። ሶስተኛው ደግሞ ምግባችሁን ማስተካከል አለባችሁ። ምግባችሁን እንደ ካርቦሃይድሬት፣ fat የሆኑ ምግቦችን በተለይ እንደ ቱና፣ የዶሮ ብትመገቡ በጣም አሪፍ ናቸው። ለ diet በጣም ቆንጆ ናቸው። ከሰላጣችሁ ጋር እንቁላል፣ ፕሮቲን ነገሮችን ብትመገቡ በጣም ቆንጆ ነው ማለት ነው። ሌላው ደግሞ ብዬ የማስበው ከ12 ሰዓት በኋላ፣ ከማታ 12 ሰዓት በኋላ እራት አለመጠቀም። እራት ካልተጠቀማችሁ እመኑኝ በደንብ ትስተካከላላችሁ። እራት አለመብላት ሳይሆን በልታችሁ እራታችሁ 12 ሰዓት ላይ ማለቅ አለበት። ከዛ በኋላ ምንም ችግር የለውም። ሌላኛውና ወሳኙ ነገር ደግሞ እንቅስቃሴ ማድረግ። እንቅስቃሴ የማትችሉ ከሆነ፣ የሚከብዳችሁ ከሆነ ከ walk መጀመር። Walk ራሱ አንደኛው ትልቁ ነገር ነው። 10 ደቂቃ ጀምራችሁ 20፣ 30፣ 40፣ 50 እያላችሁ እስከ አንድ ሰዓት ትደርሳላችሁ ማለት ነው። አምስቱ ቁልፍ ሚስጥሮች እነዚህ ናቸው። ተጠቀሙባቸው። በጣም ቀላል ነው። የውሳኔ ሰው ከሆናችሁ የማትደርሱበት የማታረጉት ነገር የለም። Next ቪዲዮ ላይ የ21 ቀን የቦርጭ እንዴት እንደሚቀነስ እና ምን አይነት exercise ኦች እንደምሰራ post አረግላችኋለሁ። Subscribe በማድረግ የደውል ምልክቷን በመንካት የዚህ የኔ YouTube ቤተሰብ ሁኑ። አመሰግናለሁ።